አስባችሁታል? ሶስት ሻንጣ ይዛችሁ መታችሁ ሁሉም ቀርቷል ስትባሉ ከዛ በለበሳችሁት ልብስ ገላችሁን ታጥባችሁ ድጋሜ ተኛላችሁ። ከዛ ትነሱና አሁንም ገላችሁን ታጥባችሁ ድጋሜ ራሱን ልብሱን ታረጉታላችሁ። Oh my God፣ በጣም ሰቅጣጭ ታሪክ ነው የነገርኳቸው። ማርያምን ገና አሁን ሊመጣ ነው። ሻንጣችን እየጠበቅኩ ነው።
እና ሻንጣችን ከ2 ሰዓት በኋላ ይመጣል ጠብቁ ተብለን ድጋሚ ወደ ሆቴሉ ተመለስን ማለት ነው። እና እኔ ልቤም ቀልቤም ማርያምን የነበረው በቃ ሻንጣዬ ጋር ነበር። ምግብ መብላት ሁሉ አቃተኝ። አመጣለሁኝ ያን አመጣለሁ ምናምን መጉረስ አቃተኝ። ሙቀቱም አለመድኩትም፣ በጣም ሙቀት ነበረ። Plus ደግሞ በቃ እንደ ህፃን ልጅ ነው የሆንኩት። ማርያምን እንዴት እንደጓጓው ቀርቶ ወይኔ አሁን ድጋሚ shopping ምናምን ልናረግ ነው ወይስ ደግሞ ዛሬ በልብሳችን ልንውልና ገና ነገ ነው shopping የምናደርገው? ጭራሽ ሌላ plan B ላይ ገባው ማለት ነው። እና ብቻ ካፕቺኖውን ምናምን ለመጠጣት ሞከርኩኝ ምናምን፣ ምግብን በስነ ስርዓት ሁለትም ሶስትም ሳልጎርስ ሄድን። ድጋሚ ሄድን፣ ወደ ብራሰልስ airport ሄደን እንደምታዩት ሻንጣው መጥቷል። ግን ይህን ቪዲዮ የቀረጽኩትኝ ሆቴላችንን ለቀን ምን ብለን መኪና ልንከራይ ልንሄድ ስንል ነው። Airport ውስጥ ነው መኪናም የተከራየ ነው ምናምን። በዛው እነሱ እስኪከራዩ ድረስ እኔ ራሴን ፎቶ ምናምን ላንሳ ብዬ ወደዛ ወደዚህ እያልኩ ነበረ። ከዛ ደግሞ እቃዎቹን ልጠብቅ ደግሞ ወደታች ሲወርዱ አብሬ ወረድኩኝ እና ጉዞ ተጀመረ እና ጉዞ ትንሽ አድካሚ ነበረ። እርቦኝ ምናምን ነበር በጉዞ የተነሳ። ከተማው ስንደርስ ምግብ ምናምን ተሰጠኝ፣ መብላት አቃተኝ እሱንም እና ተመልሼ ሄጄ ሆቴል ውስጥ እረፍት አደረግኩ ለ2 ለ3 ሰዓት። ከዛ ሻወር ወስጄ ምናምን ልብሴን ቀያይሬ ድጋሚ ሌላ ምግብ ለመፈለግ ደግሞ ወጣን። ሀገሩንም ትንሽ አየት አየት አደረግን፣ ቪዲዮ ቀረጽን።
እዚህ ጋር ምግብ አዘዝን፣ መጣ፣ ግን አልወደድኩትም። በቃ አልበላም አልጎርስም ብዬ ወደ ሆቴል ገብቼ ተኛሁላችኋለሁ። ቀን 2 በዚሁ አለቀ። ነገ ደግሞ ምን እንደሚሆን አብረን እናያለን። እስከዛው መልካም ምሽት፣ መልካም አዳር፣ መልካም ጊዜ። ቻው።